በሀገሪቱ የተፈጠረውን የዘይት እጥረትና ዋጋ ለማረጋጋት 12.5 ሚሊዮን ሊትር ዘይት በአስቸኳይ ወደ ሀገር ውስጥ እንዲገባ እየተደረገ መሆኑን የገንዘብ ሚኒስቴር አስታውቋል። ከዚህ ውስጥ 4.8 ሚሊዮን ሊትር ዘይት መግባቱንና በተለያዩ ማህበራት እየተከፋፈለ መሆኑን ሚኒስትሩ አቶ አህመድ ሺዴ በሰጡት መግለጫ ገልጸዋል። በተጨማሪም 50 ሚሊዮን ሊትር ዘይት በየወሩ ለ3 ወራት ያህል እንዲገባ ውሳኔ ላይ መድረሱን ነው የገለጹት። ይህንኑ የገንዘብ ሚኒስትሩን መግለጫ የተከታተለው ሪፖርተራችን አሸናፊ እንዳለ ተጨማሪ መረጃ ሊያደርሰን አሁን በቀጥታ መስመራችን ላይ ነው የሚገኘው። እንደምን ዋልክ አሸናፊ? እንግዲህ ሚኒስትሩ በተለይ በዚህ የዋጋ ለማረጋጋት በሚደረገው ጥረት ላይ ያነሷቸው ዋና ዋና ነጥቦች ምንድን ናቸው?
አመሰግናለሁ። እንግዲህ የገንዘብ ሚኒስትሩ አህመድ ሺዴ በዋነኛነት በዛሬው መግለጫቸው ትኩረት አድርገው በሰጡበት ጉዳይ የዘይት መወደድና እንዲሁም ደግሞ ከገበያ ላይ መጥፋትን የተመለከተ ነው። መንግስትም እንግዲህ ይህንን ጉዳይ በዋነኛነት ትኩረት ሰጥቶ እንደተመለከተው ሚኒስትሩ በመግለጫቸው ላይ አንስተዋል። በተለይ በዋነኛነት ህብረተሰቡ ያነሳቸውን ችግሮች መፍትሄ ለማበጀት የተለያዩ እርምጃዎች መወሰዳቸውን አንስተዋል። ከዚህም ውስጥ እንግዲህ በተለይ የዘይትን የዋጋ መናርና እንዲሁም ደግሞ የአቅርቦት እጥረት ለማረጋጋት መንግስት በዋነኛነት በአስቸኳይ የ12.5 ሚሊዮን ሊትር ዘይት እንግዲህ ወደ ሀገር ውስጥ ለማስገባት ጥረት እያደረገ እንደሆነ ነው የገለጹት። ከዚህም ውስጥ 4.8 ሚሊዮን ሊትር ዘይቱ ወደ ሀገር ቤት መግባቱንና በተለያዩ ማህበራት እየተከፋፈለ መሆኑንም ነው ሚኒስትሩ በዋነኛነት ትኩረት አድርገው የገለጹት። እንግዲህ እንደሚታወቀው በተለይ ባለፈው ዓመት የዘይት አቅርቦት በከፍተኛ ሁኔታ በሚባል ደረጃ ወደ ሀገር ውስጥ ገብቶ ነበር። ለዚህም የቁጥር ማሳያ የተገለጸው 1.4 ቢሊዮን ሊትር ነበር አምና የገባው። ዘንድሮ ግን በ8 ወራት ውስጥ ብቻ እንኳን ከ1.1 ቢሊዮን ሊትር በላይ ዘይት ገብቶ እንኳን ገበያው ሊረጋጋ አልቻለም። ለዚህም በዋነኛነት የተለያዩ ምክንያቶች ቀርበዋል። የአቅርቦት እጥረትና እንዲሁም ደግሞ በተለይም በተለያዩ አካባቢዎች መጋዘኖች ውስጥ ተደብቀው የሚገኙ ዘይቶች እንዳሉም እንዲሁ ተነስቷል። በሌላ በኩል ደግሞ ከሚገባው ዘይት በተጨማሪ በዋነኛነት በዚህ በአስቸኳይ ከተያዘው ከ12.5 ሚሊዮን ሊትሩ ዘይት በተጨማሪ ደግሞ መንግስት በትኩረት የሰራውን አንድ ነገር አንስተዋል። ይህ ምንድነው? በ3 ወራት ውስጥ 50 ሚሊዮን ሊትር ዘይት በየወራቱ እንዲገባ መንግስት ውሳኔ ላይ መድረሱንና ይህም ከዚህ ሳምንት ጀምሮ እንደሚተገበር ነው በዋነኛነት ያነሱት። ከዚህ በተጨማሪ ደግሞ ድፍድፍ ዘይትን ወደዚህ አስገብተው እንዲሁም ዘይትን የሚያቀርቡ ተቋማት እንዳሉ ይታወቃል። እነሱን ደግሞ ለማበረታታት የተለያዩ ድጋፎችን መንግስት እያደረገላቸው መሆኑን ነው የተገለጸው። በተለይ ደግሞ የማምረት አቅማቸውን ከፍ ለማድረግ የውጭ ምንዛሬ ተመድቦላቸውና ድፍድፍ እንዲያስገቡ የተለያዩ እገዛዎች እየተደረጉላቸው መሆኑን ያነሱት። ከዚህ በተጨማሪም ደግሞ በተለያዩ አካባቢዎች ትናንሽ ፋብሪካዎች አሉ እየጨመቁ ዘይትን የሚያመርቱ ማለት ነው። ለእነሱም የተለያዩ ድጋፎች እየተደረገ መሆኑን ነው የተነሳው። እንግዲህ ጠቅለል ባለ መልኩ የተለያዩ ይህንን ገበያውን ለማረጋጋት እየተሄደባቸው ያሉ ሀሳቦችን ነው ሚኒስትሩ ያነሱት። ስለዚህ ከዚህ በኋላ በተለይም አሁን ላይ ወደ ሀገር ውስጥ የገባው ዘይት አለ፣ እንዲሁም ደግሞ በቀጣይ በ2 እና በ3 ሳምንት ውስጥ የሚገቡ ዘይቶች አሉ። እነዚህ አጠቃላይ ያለውን የተፈጠረውን ወቅታዊ ያለመረጋጋት መፍትሄ ይሆናሉ ብለው ነው የገለጹት ሚኒስትሩ።
አመሰግናለሁ አሸናፊ ለሰጠው ማብራሪያ።